ጊዜ ለማስተርስም ቢሆን ለ PhD ም ለ postdoc ም ቢሆን አሁን በአብዛኛው process ኡን ስላየሁት advise ማድረገው ምንድን ነው?
Collaboration ላይ በጣም active ቢሆኑ ብዬ እመክራለሁ። ወይም ደግሞ
ሁሉም አይጦች completely reject ነው ያደረጉት ያንን እና was shocking ነበረ ለእኔ።
Like የመጀመሪያዎቹን 6 ወር ገብቼ የሰራው ስራ ሁሉ ዜሮ የሆነበት ማለት ነው። እና ሌላው postdoc መስራቱ
እና postdoc መስራቱ እውነት ለመናገር እኔ በግሌ ብጠይቀኝ useless ነው ብዬ ነው የማስበው።
ሁለተኛ ነገር ደግሞ በዚህ ከሳይንስ ባሳተምኩት paper የተነሳ ለ collaboration ም የተለያዩ opportunity ዎች አግኝቻለሁ።
እኔ በተለይ አሁን ያለሁበትን ቦታ እንድደርስ ትልቅ ተጽዕኖ ፈጥረዋል ብዬ አስባለሁ።
ጽንሰቱ ጀምሮ ወይም research ኡን ሀ ብዬ ከመጀመሪያ ጀምሮ እስከ publication ኑ ታትሞ ኦንላይን እስከሚወጣበት ጊዜ ድረስ almost 4 ዓመት ከ9 ወር ነው የፈጀው።
ከጽንሰቱ ጀምሮ እኔ እንግዲህ የጀመርኩት 2018 January ላይ ነው። Paper ኡ publish ሲሆን 2024 May ላይ ነው እና አስበው እንግዲህ በ time ደረጃ ማለት ነው።
More work life balance ን ማመጣጠን እችላለሁ ብዬ ያሰብኩት ኢንዱስትሪ ውስጥ ነው።
PhD ን እንደጨረስኩኝ already decide አድርጌያለሁኝ academic career ን እንትን ለማለት ማለት ነው ለመውሰድ።
ኢንዱስትሪ ውስጥ ነው መግባት ያለብኝ፣ academic position ውስጥ ነው መግባት ያለብኝ፣ ኢትዮጵያ ነው መመለስ ያለብኝ የሚሉ ብዙ ሀሳቦች ነበሩ personally።
አሁን እኔ ስራ ያለኝ personally አይመስለኝም። I'm not lying basically.
ሳይንቲስት ባትሆኑ ምን ትሆኑ ነበረ? አሁን ለምሳሌ ዶክተር አየለ።
በጣም በተለየ ሁኔታ እኔ ወታደር ነበር መሆን
ምናልባት እግር ኳስ ተጫዋች ሆን ነበረ።
ተመልካቾቻችን እንኳን በሰላም ወደ ኢትዮ ባዮሜድ ሀብ በሰላም መጣችሁ። ባለፈው ሳምንት ምናልባት ፕሮግራማችንን ካልተከታተላችሁ ኢትዮጵያዊ የሆነ ዶክተር ሰለሞን የሚባል የ medicinal chemist ባለሙያ የራሱ የሆነውን anti cancer drug design ከማድረግ ጀምሮ አሁን ላይ አንደኛው በ phase 2 አንደኛው ደግሞ በ phase 1 clinical trial ውስጥ የገቡ የ anti cancer drug ኦችን በተመለከተ የ drug discovery ሂደቱ ምን ይመስላል በሚለው በጣም ጥሩ የሆነ presentation አድርጎልን ነበር። እንደውም የ phase 2 successfully completed ሆኖ እንግዲህ አሁን ወደ phase 3 ለመሄድ እየተንደረደሩ ነው። እንግዲህ መልካም ምኞታችን እንገልጻለን። እሱ ላይ interest ያላችሁ እና ፕሮግራሙን ያልተከታተላችሁ እሱ ፕሮግራም እንድትከታተሉ ጋብዛችኋለሁ። ዛሬ እንግዲህ የመጣነው ከዚህ በፊት ሁለቱንም ባልደረቦቻችንን ይዘንላችሁ ቀርበን ነበረ በተለያየ ፕሮግራም ላይ። ዶክተር አየለ እንግዲህ ከአንጀት ውስጥ የሚገኝ ባክቴሪያ ከዘር ወደ ዘር ወይም ደግሞ ከአባት ወደ ልጅ የሚያመጣውን impact ያሳየበትን በ Nature ላይ ያሳተመውን እና ደግሞ ሳሙኤል ደግሞ በ nanopore technology ለተለያየ biological application የሚያገለግሉ nanopore size የሆኑትን ለመጀመሪያ ጊዜ ዲዛይን አድርጎ በሳይንስ ላይ publish አድርጓል እና እነሱን በተመለከቱ አጠር አጠር አድርገው 3 3 ደቂቃ summarize ያደርጉልናል። ከዛ በፊት ግን 1 ደቂቃ ያክል ወስጄ አጠቃላይ እስካሁን ስለሄድንበት የዚህ biomedical science ስራችን ላይ ገለጻ ማድረግ ፈልጋለሁ እና በአሁኑ ሰዓት ላይ ከ1000 በላይ እንግዲህ subscriber ደርሰናል። እንግዲህ almost 4 ወር አልፎናል ከጀመርም። በ4 ወር ውስጥ I think ሰፊ ቁጥር ነው ብዬ አስባለሁኝ። ምክንያቱም ይሄ biomedical science ያው entertainment አይደለም እና አጠቃላይ የወጣቱንና በሳይንስ እና በሕክምናው ዘርፍ ያሉ ባለሙያዎችን ለማቀራረብ ተብሎ ዲዛይን የተደረገ platform ነው። ይህም መነሻው በዋናነት በመላው ዓለም በአውሮፓ፣ በአሜሪካም እና አፍሪካ ውስጥም ጭምር በ biomedical scientist ነት በተለያየ ደረጃ ያሉ ኢትዮጵያውያን ሳይንቲስቶች አሉ። ከዚህ በፊት ያቀረብናቸውም ያላቀረብናቸውም እና በትልልቅ ደረጃ ያሉ እስከ አሜሪካን Science Academy member የሆኑ ኢትዮጵያውያን ሳይንቲስቶች አሉ። እንግዲህ ወደፊት ፈቃዳቸው ሆኖ በተለያየ ጊዜ እያቀረብናቸው ከህይወት ተሞክሯቸው የምናጋራ ይሆናል እና እነዚህን የተለያዩ ባለሙያዎች እያቀረብን በተለይ በ clinical science ላይ ያሉት ጋር እያገናኘን የ translational medicine ም በዚሁ እግረ መንገዳችንን የምናግዝበት ሁኔታ ይሆናል ማለት ነው። እና እንግዲህ እስካሁን achieve ያደረግነውን ለማሳየት ያክል አንዲት slide አለችኝ። እሷን እንግዲህ ያው እስካሁን ድረስ 4 ወር አካባቢ ሆኗል። ወደ 38 ቪዲዮዎችን ለቀናል ማለት ነው። በተለያዩ ፕሮግራሞች ላይ ከ psychiatry ጀምሮ ካንሰር፣ infectious disease እና የተለያዩ drug discovery ዎች እና gut microbiome የተመለከቱ ሰፊ ፕሮግራሞችን አዘጋጅተናል። እንግዲህ ያው ቁጥር እንወዳለን እና በቁጥር ስታስቲክሱን ስናየው አጠቃላይ አብዛኛው ወንድ ነው እንግዲህ የሚያየን ማለት ነው፣ እስከ ወደ 90% ያክሉ። ይህ እንግዲህ አጠቃላይ በ biomedical science ያሉትን የባለሙያዎች ስብጥርን የሚጠቁማል ብዬ አስባለሁኝ። እንግዲህ እስካሁን ድረስ በስፋት ያቀረብናቸው የወንድ ባለሙያዎች ናቸው። ሴቶች በትንሹ ነው ያሉት። እንግዲህ እዛ ላይ ብዙ መስራት ይጠበቃል። በእድሜ ክልልም ካየን አብዛኛው ጎልማሳ ወደሚባለው 35 እስከ 44 ነው እና እኛ ደግሞ ወጣቶችን በተለይ ደግሞ early university የገቡትንና high school ም ጭምር ያሉትን ተደራሽ ማድረግ ስለምንፈልግ እሱ ላይም በስፋት ምንሰራ ይሆናል። እዚህ ላይ በተቻለ መጠን እንግዲህ መጠቆም የምፈልገው በተለያየ ዩኒቨርሲቲ ውስጥ ያሉ የቴሌግራም ቻናሎች አሉና እነሱ ተደራሽ እንዲሆን እንዲያስችል እዚህ የምትከታተሉ ተመልካቾቻችን ይህን በማጋራት እንድታግዙ ጠይቃለሁኝ። እና አብዛኛው ደግሞ በሀገርም ካየነው ወደ 55% ኡ ኢትዮጵያ ነው፣ ከዛ አሜሪካን ነው። ይህን ይመስላል። እና ምናልባት አሁን ላይ ከ1,000 በላይ subscriber ብንገባም የተመልካቾችን ቁጥር ግን በምናይበት ሰዓት ላይ እስካሁን ከሚያዩት ውስጥ ወደ 66% ያክሉ ያው subscribe ያላደረጉ ናቸው። እና ይህንን subscribe ብታደርጉ ለሌሎች ባለሙያዎች ተደራሽ እንዲሆንና ደግሞ በተከታታይ የምንለቃቸው ፕሮግራሞች ስለሚደርሷችሁ subscribe በማድረግ ፕሮግራማችን እንድታግዙ ጠይቃለሁኝ። እና ከዚህ ከተለያዩ ቪዲዮዎችን ከመስራት በተጨማሪ የተለያየ የ scholarship እና የ job opportunity በተለይ ለ postdoc ኦች በዚህ Ethio Biomed Hub በሚለው ቴሌግራማችን የምንለቅ ስለሆነ እዛ member እየሆናችሁ እንግዲህ ወቅታዊ የሆኑ ፕሮግራሞችን እንድትከታተሉ ጋብዛለሁኝ። አሁን በቀጥታ ወደ እንግዶቻችን እሄዳለሁኝ። በአጭሩ ከዚህ በፊት ራሳቸውን አስተዋውቀዋል፣ ግን ለዚህ አዳዲስ ተመልካቾች የምትኖሩ ስለምትችሉ briefly ራሳችሁን አስተዋውቃችሁ እና አጠር አድርጋችሁ በ Nature እና በሳይንስ ላይ ያሳተማችሁትን ውጤት እንድታቀርቡልን በ alphabet ከዶክተር አየለ ልጀምር።
አመሰግናለሁ ዶክተር ደረጀ፣ እግዚአብሔር ያክብርልኝ በድጋሚ ስለጋበዝከኝ። እኔ እንግዲህ ያው ተወልጄ ያደግኩት ኢትዮጵያ ነው፣ ቡታጀራ የሚባል ከተማ ውስጥ። የመጀመሪያ እና የሁለተኛ ደረጃ ትምህርቴን እዛው ነው የተማርኩት። Bachelor እና ማስተርስም አዲስ አበባ ዩኒቨርሲቲ ነው የተማርኩት። ከዛ በኋላ ለ PhD ወደ ጣሊያን መጣሁኝ። እዛ PhD ን እንደጨረስኩ እንግዲህ እዚሁ አውሮፓ ውስጥ postdoc ቀጠልኩኝ። ከዛ በኋላ እንግዲህ አሁን በጀርመን ሀገር በማክስ ፕላንክ ኢንስቲትዩት ውስጥ group leader ነኝ። ያው የራሴን research run እያረኩኝ ነው በአሁን ሰዓት። የእኔ እንግዲህ የ postdoc ስራዬ ነው በ Nature ላይ published የሆነው። የዚህ ስራ ዋነኛ ግኝት ምንድን ነው? በሰው ልጆች በተለያዩ እንስሳቶች ውስጥ እንዲሁም ደግሞ በሰው ልጆች ውስጥ የተለያዩ ተዋሲያን አሉ። በአንጀታችን ውስጥ የሚገኙ microbiota ይባላሉ። እነዚህ እንግዲህ ተዋሲያኖች በወንድ ልጅ የመራቢያ አካል ላይ ምን ያህል ተጽዕኖ አላቸው? የዚህ ደግሞ ተጽዕኖ በሚቀጥለው ትውልድ ላይ ምን ይመስላል የሚለውን ለማሳየት ነው የሞከርኩት። የዚህ ጥናት እንግዲህ ዋነኛ ግኝት ይሄ የሚተላለፍበትን ምክንያት፣ ማለትም ከአባት ወደ ልጅ የሚተላለፍበትን ምክንያት እና ደግሞ መንገዱን ለማሳየት ነው የሞከርኩት። የዚህ ጥናት እንግዲህ ዋነኛ impact ብለን የምናስበው ከዚህ በፊት በነበረው ግኝት በአብዛኛው ከእናት ወደ ልጅ የሚተላለፈው የተለያዩ በሽታዎች ላይ የነበረ ትኩረት ነው የነበረው። አሁን ላይ ግን ይሄ ጥናት በመውጣቱ እንግዲህ ከአባቶች ደግሞ የሚመጣውን ተጽዕኖ ወደ ልጆች የሚተላለፈውን ለማጥናት ምክንያት ይሆናል ብለን እናስባለን።
እንግዲህ ይሄ የተሰራው ጥናት በአይጥ ላይ ነው። እንግዲህ በሰው ላይ ሰፊ የሆነ ጥናት ለማድረግ መነሻ ይሆናል ብለን እናምናለን። አመሰግናለሁ።
Okay፣ ወደ ዶክተር ሳሙኤል ሂድና እንግዲህ ዶክተር ሳሙኤል እዚሁ አሜሪካን ሀገር ነው የሚገኘው። እንግዲህ ከዚህ በፊት በ protein engineering ላይ እንደሚሰራ አውርተናል። Synthetic biology ነው እንግዲህ ሙያው። እንግዲህ እሱን በተመለከተ አሁን ላይም ሳይንስ ላይ ያሳተመውን ጨምሮ ራሱን አጠር አድርጎ እንዲያስተዋውቅ እድሉን ሰጠውና ወደ አጠቃላይ ውይይታችን እንገባለን።
እሺ፣ thank you ዶክተር ደረጀ፣ አመሰግናለሁ ስለዚህ እድል ድጋሚ ስለጋበዝከኝ። ሳሙኤል ብርሃኑ እባላለሁ። ኢትዮጵያ ነው ተወልጄ ያደግኩት፣ አዲስ አበባ፣ እና የመጀመሪያ ዲግሪን እና ሁለተኛ ዲግሪን በባዮሎጂ እና በ genetics፣ applied genetics በአዲስ አበባ ዩኒቨርሲቲ ነው የጨረስኩት። ከዛ በኋላ ጥቂት ኢትዮጵያ አስተምሬያለሁ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አዲስ ዩኒቨርሲቲ ነው። ከዛ ወደ ጃፓን ሄጄ University of Tokyo የ PhD ሰርቻለሁ። ባዮኬሚስትሪ እና synthetic biology ላይ ነበር የሰራሁት የ PhD ዲግሪን፣ እና ከዛ ደግሞ ስጨርስ ደግሞ ወደ አሜሪካ ደግሞ የ postdoc እድል አግኝቼ በ University of Washington የ postdoc ምርምሬን ለ3 ዓመት ተኩል ያክል አካሂጃለሁ። እዛ እያለ የሰራሁት research የሚያተኩረው membrane protein design ላይ ነው፣ which is ራሴ በጣም interested የሆንኩበት area ማለት ነው። እና እነዚህ membrane ፕሮቲኖች transmembrane beta barrels ይባላሉ፣ ወይም በተፈጥሮ ውስጥ ደግሞ outer membrane proteins ይባላሉ። እና እነዛን ፕሮቲኖች from the scratch ወይም ደግሞ from the first principle of protein folding በዛ ላይ በመመስረት ነው ዲዛይን ለማድረግ የሞከርነው computationally። በዚህ ጥናት ውጤት እንግዲህ እንዴት ነው እነዚህ transmembrane beta barrels fold የሚያደርጉት የሚለውን ነገር enlightenment ሰጠናል። ምክንያቱም transmembrane beta barrels ወይም ደግሞ outer membrane proteins folding property ያቸው አይታወቅም ወይም clearly የሚታወቅ ነገር የለም እና እሱን more enlightenment በዛ አቅጣጫ ሰጠናል። ሁለተኛ ነገር ደግሞ በኢንዱስትሪ አቅጣጫም ደግሞ ለ biosensor tool development ደግሞ filter membrane development የሚያገለግሉ የተለያየ size እና shape ያላቸው transmembrane beta barrel ኦችን ዲዛይን ማድረግ ችለናል ማለት ነው። እና ይህም ደግሞ በሳይንስ ላይ publish ነው።
ሳይንስ እና Nature እንግዲህ ያው ሁላችንም እንደምናውቀው በጣም ትልቁ በሳይንስ ዘርፍ ውስጥ ያሉ የሕክምና የምርምር ውጤት ማሳተሚያ መጽሔቶች ናቸው እና እዛ ላይ ለማሳተም እጅግ በርካታ የሆኑ መሰናክሎችን መታለፍ እንዳለበት ይታወቃል። እና ከዛ በኋላ ውጤቱ ምንድን ነው? Return of investment ኡ ማለት ነው።
እሺ፣ አመሰግናለሁኝ በድጋሚ። እኔ እንግዲህ በሶስት በኩል ከፍዬ ላየው ሞክራለሁኝ። አንደኛ ለእኔ ምን ጥቅም ሰጠኝ ነው። ቀጥሎ ደግሞ እኔ እሰራበት ለነበረው group፣ ከዛ ደግሞ ለሰራሁበት ኢንስቲትዩት ያመጣው ጥቅም ምንድን ነው የሚለውን ለማየት ሞክራለሁኝ። በእኔ በኩል በራሴ የፈጠረልኝ ነገር I think ትልቁ ተጽዕኖ ብዬ የማስበው በአብዛኛው ይሄ ከኢትዮጵያን በመምጣታችን ለእንደዚህ አይነት ነገርም expose ባለመሆናችን የ follower mentality ነው ያለን። ማለት ይሄ thought leader መሆን እንችላለን ወይም ደግሞ ተጽዕኖ ፈጣሪ ሳይንቲስት መሆን እንችላለን የሚለውን ነገር I think እሱን ከ follower ወደ leadership mental set transform ያደረገኝ ይመስለኛል። ያ ማለት እንችላለን፣ ማድረግ ይቻላል የሚለውን ነገር ትልቁ እኔ ላይ የፈጠረው ተጽዕኖ ያ ነው። በራሴ ውስጤ ውስጥ በተመለከተ። ከዛ ባለፈ ደግሞ በ career ኤ ላይ ያመጣው ተጽዕኖ ምንድን ነው? ያው እንደምታውቀው በ Nature ላይ publish ማድረግ በአብዛኛው በሳይንሱ ዘርፍ ትልቅ ቦታ የሚሰጠው ነገር ነው። ያ ከመሆኑ አንጻር እንግዲህ ይህንን paper publish እንደማረገው ስለታወቀ የተለያዩ ቦታዎች apply አድርጌ የነበረ በተለይ group leader ለመሆን። በአጋጣሚ የሞከርኩት አንዱ ካናዳ ነው፣ አንደኛው ደግሞ እዚህ አውሮፓ ውስጥ ነው አሁን ያለሁበት ማክስ ፕላንክ። እንግዲህ ሁለቱም ኢንስቲትዩቶች accept አድርገውኝ ነበረ እና ያ ደግሞ የሆነው ብዬ ማስበው ጥናቱ አንደኛ Nature ላይ የሚታተም በመሆኑ፣ ሁለተኛ ደግሞ ተጽዕኖ ፈጣሪ ይሆናል ብለው ተስፋ ስለሚጥሉብህ ይህንን መስራት ከቻለ በ postdoc እኛ ደግሞ ያንን ሰፊ እድል ቀጣዩን ጥናት ሊሰራ የሚችልበትን ብናመቻችለት የተሻለ success ይኖረዋል ብለው እንዲያምኑብህ ያደርጋል ወይም ደግሞ convincing ያደርጋል ማለት ነው። በተለይ ደግሞ ስራ apply ስታደርግ normal ባለው ህግ ብዙ ጊዜ የት publish እንዳደረግክ impact factor ኡ consider አናደርገውም ነው የሚባለው። ግን internally ካየሁት ካለፍኩበት ይሄንን ነገር ትልቅ ቦታ ይሰጡታል። የት publish ነው ያደረግከው፣ ምን አይነት original research ነው publish ያረግከው የሚለው ነገር ትልቅ ቦታ ይሰጠዋል። አንደኛው የአንተን አቅም ለማየት ያስችላቸዋል። ሁለተኛው ደግሞ ነገ አንተ እዛ ቦታ ከተቀጠርክ በኋላ ወይም ደግሞ ወደዚህ ወደ group leader ከመጣህ በኋላ እንደገና ብዙ grant ኦች apply ማድረግ አለብህ፣ ብዙ scientific network መፍጠር አለብህ። ለዛ የተወሰነ የሚከፍትልህ advantage አለ። ያንንም ስለሚያስቡ ለእኔ በተለይ አሁን ያለሁበትን ቦታ እንድደርስ ትልቅ ተጽዕኖ ፈጥረዋል ብዬ አስባለሁ in terms of career። ከዛ ባለፈ ደግሞ አጠቃላይ በዚህ process ውስጥ በማለፌ አሁን ላይ እንግዲህ ማክስ ፕላንክ ውስጥ group leader ሆነህ እንትን ስትል የምታገኘው ልምድ አለ በዚህ process ውስጥ። እና ይሄ ልምድ ከዚህ በፊት እንግዲህ ሌሎች ሰዎችን ለመጠየቅ እድል አላገኘውም፣ ሊኖሩ ይችላሉ። ያ ማለት ይህም process በተወሰነ guide የሚያደርገኝ ቢኖር የተሻለ achieve አደርጋለሁ ብዬ አስባለሁ እስካሁን በነበረው። አሁን ከዚህ በኋላ ያው ያለፍኩበትን share ለማድረግ እና የሚመጡት ትውልዶች በዚህ መንገድ ማለፍ ፍላጎት ካላቸው የተሻለ direction ለመስጠት እድሉን አገኛለሁ ብዬ አስባለሁ እና ይህንን በራሴ በኩል ያገኘው ጥቅም ነው። ከዛ ደግሞ የእሰራበት የነበረው group በዚህ ደግሞ የሚያገኘው ጥቅም አለ። ያ ማለት Nature ላይ publish ሲያደርጉ እንግዲህ ከሚሰሩበት ኢንስቲትዩት ጀምሮ በዓለም ላይ የበለጠ ታዋቂ የመሆን እድል አላቸው። ከዛም በተጨማሪ ደግሞ ስራቸውን በተለያየ ዓለም ቦታ እንዲያቀርቡ ይጋበዛሉ ማለት ነው። ያ ትልቅ ነገር ነው። ሶስተኛው ለሰራህበት research institute ምን አይነት advantage ያመጣል ነው። ያም ደግሞ ኢንስቲትዩቱ አንዱ ተጽዕኖ የሚፈጥርበት፣ እያንዳንዱ research institute ዓለም ላይ ተጽዕኖ የሚፈጥርበት ከዛ research institute የሚወጡ ጥናቶች ምን ያህል ተጽዕኖ ይፈጥራሉ የሚለው ነው በዓለም ላይ። ያንን እንግዲህ እንደ አንድ ግብዓት አድርገው ይወስዱታል ማለት ነው። ከዛ አንጻር ለተመረክበትም ወይም ደግሞ ለሰራህበትም research institute ተጨማሪ value አለው ማለት ነው። ስለዚህ በዚህ እንደዚህ አይነት paper ኦች publish ስታደርግ ከአንተ አልፎ እንግዲህ በዙሪያህ ለሚሰሩት ሰዎች፣ ለሰራህበት ኢንስቲትዩት የተሻለ advantage ያመጣል ብዬ ነው የማስበው።
መልካም። ወደ ሳም ሲሄድ ያው እሱ ያለበት ላይ ትጨምርበትና እንግዲህ ያው ኢንቨስትመንቱ ምን ያክል ጊዜ ፈጀ? ለምሳሌ ከጽንሰቱ ጀምሮ እስከ publication ኑ ድረስ በአንተ በኩል ያለውን እስቲ ያጋራንና አጠቃላይ የሳይንስ publication ሂደትን አስቃኘን።
እሺ፣ thank you ደረጀ። I think most of things ዶክተር አየለ ብሎታል። Emotionally እዚህ በማሳተም emotionally ያገኘሁት እንትን አለ፣ strength አለ። In fact ከዚህ በፊት ይሄን ያክል high impact factor journal ን ባይሆን Nature Communication ነበረ የ PhD ጥናቴን ያሳተምኩት። እና ከዛ ለምሳሌ ያገኘሁት experience ምንድን ነው? እዛ በማሳተሜ ምክንያት የ University of Washington fellowship ን ማግኘት ችያለሁ። የዛ ጥናት ውጤት ነው ይሄንን opportunity በር የከፈተልኝ ማለት ነው። እና አንድ ይሄን ነገር ከአፍሪካ የመጣ ሰው፣ cutting edge technology እና ሳይንስ ላይ ያልሰራ ሰው ወይም ለዛ ነገር exposed ያልሆነ ሰው መስራት ይችላል፣ lead ማድረግ ይችላል፣ succeed ማድረግ ይችላል የሚለውን ነገር ማስመስከር ወይም ማሳየት ችያለሁ። ምክንያቱም ከተለያየ ዓለም የመጡ ሳይንቲስቶች ወይም ተማሪዎች ወይም postdoc fellow ዎች ነው ያሉት በዛ lab ውስጥ እና ያንን ነገር ማሳየት ችያለሁ። ስለዚህ ለራሴ gain ያደረጉት ወይም ያገኘሁት confidence አለ። ሁለተኛ ነገር ደግሞ በዚህ ከሳይንስ ባሳተምኩት paper የተነሳ ለ collaboration ም የተለያዩ opportunity ዎች አግኝቻለሁ። ለምሳሌ last week ላይ ቫንድስትሮም የሚባል company በ biomimetic membrane ወይም ደግሞ filter membrane develop የሚያደርግ company ነው እና ከዛ የ collaboration ጥያቄ መጥቶልኝ ነበር፣ discuss ም አድርገናል እና ብዙ የሚከፍታቸው opportunity ዎች፣ እድሎች አሉ። ከዛ በተጨማሪ ለ scientific community ው of course high impact factor journal ሲሆን ተደራሽነትም አለ ከሌሎች ጆርናሎች ማለት ነው። ብዙ ቦታ ወይም ብዙ የ scientific community የማግኘት፣ የማንበብ፣ even Non scientific community ም ያንን scientific ውጤት ወይም finding የመመልከት የማንበብ እድል ይኖረዋል እና more research ኡ ታዋቂ ወይም ደግሞ በብዙ ሰዎች ዘንድ ወይም በ community ዘንድ ታዋቂ እንዲሆን ያደርጋል ብዬ አምናለሁ። አሁን just more ዶክተር አየለ በሄደበት format ሲሄድ ማለት ነው። እና ወደ ላቦራቶሪ መጥቼ ደግሞ ስመለከት ሳይንስ ላይ በማሳተሜ ምክንያት already አግኝተን የነበረው fund extend እንዲሆን ምክንያት ሆኗል ማለት ነው። In fact Baker lab በጣም ትልቅ lab ነው። የኔ contribution ምናልባት minute ነው የሚሆነው ብዙ ሰዎች የሚሰሩበት lab ስለሆነ ማለት ነው። ግን at least on my part positively contribute አድርጌ ከዛ lab መውጣት ችያለሁ እና በዛ አቅጣጫ ልንመለከተው እንችላለን። ሳይንስ ላይ ማሳተም ወይም ደግሞ high impact factor journal ላይ ማሳተም እንግዲህ process ኡ ምን ይመስላል የሚለው እንግዲህ ከጽንሰቱ ጀምሮ ወይም research ኡን ሀ ብዬ ከመጀመሬ ጀምሮ እስከ publication ኑ ታትሞ ኦንላይን እስከሚወጣበት ጊዜ ድረስ almost 4 ዓመት ከ9 ወር ነው የፈጀው። ምክንያቱም manuscript ልናዘጋጅ ስንል እኔ already ከዛ ላይ ወጥቼ company ውስጥ ገብቼ ነበረ እና almost 4 ዓመት ከ9 ወር ወይም 5 ዓመት አካባቢ ነው የፈጀው ማለት ነው። እና research ኡ በራሱ ከ3 ዓመት ተኩል በላይ ፈጅቷል። ከ3 ዓመት ተኩል በላይ ፈጅቷል። Then manuscript preparation ኑ exhaustive ነበረ። ምክንያቱም የትኛው data main figure ላይ መምጣት አለበት፣ የትኛው data ደግሞ supplementary ወይም additional figure ላይ መሄድ አለበት የሚለውን ነገር መወሰን፣ የእያንዳንዱ ደግሞ author ኦች ደግሞ contribute የምናደርገው idea ን accommodate አድርጎ ጨምቆ ግርድፍ የሆነውን ነገር አጣርቶ ለተነባቢ የሚሆን ጆርናል አድርጎ ለማዘጋጀት ራሱን የቻለ maybe 5 6 ወር ፈጅቶብናል። ከዛ በተጨማሪ የህትመት procedure ኡ ደግሞ 6 ወር አካባቢ፣ 5 ወይም 6 ወር አካባቢ ፈጅቷል ማለት ነው። ከ submission ጀምሮ እስከ publication ድረስ ማለት ነው። እና እንደዛ።
I think እንደውም relatively አንተ እንደውም ፈጣን ነው ብዬ አስባለሁ። ከ submission እስከ publication ያለው አንዳንዱን ስንሰማ አመት 2 ዓመት የሚፈጅበት አጋጣሚ አለ።
ምናልባት እዚህ ጋር አንድ ልጥቀስ፣ የኔ experience አሁን የሌላ colleague ኤን ማለት ነው። አንዳንዴ submission procedure ኦች ብዙ factor ኦች አሉ፣ like የ submission process የሚፈጅበት የጊዜ ርዝመት ማለት ነው። አንድ colleague ኤ ከ binder ላይ ነበር የሚሰራው፣ binder design ነበር የሚያደርገው ለ membrane protein target ማለት ነው። እና almost እዛ research ላይ 3 ዓመት ተኩል ያክል ፈጅቶ ነበረ። Then ምናልባት ለአንዳንዶች እንደ መርዶ የሚሆን ለእሱ ደግሞ እንደ እድል የሚሆን አጋጣሚ መጣ። ምን መጣ? ኮቪድ መጣ። Then completely ያንን ፕሮጀክት ተወና የኮቪድ spike protein ላይ bind የሚያደርጉ target ኦችን design ማድረግ ጀመረ። Almost ሁላችን lockdown ሆነን ለሱ ብቻ ነበር የተፈቀደው lab ኡ ማለት ነው። እና I think በ6 ወር ጊዜ ውስጥ ለህትመት የሚሆን data generate አደረገ። Then surprisingly ከ submission ጀምሮ እስከ publication ድረስ በሳይንስ ላይ የፈጀበት ጊዜ ከአንድ ወር ያነሰ ጊዜ ነው። Like ራሱ የ urgency ው የዛ research urgency ያደርጋል timing ማለት ነው።
Yeah፣ መልካም። ምናልባት ምን ያክል figure ነበረ supplementation ላይ?
እኛ ጋር I think 25 ወይም 26 አካባቢ supplementary figure ነበረ።
ያው ምናልባት ተመልካቾቻችንም እንትኑን እንዲረዱት ብዬ ነው። ከበስተጀርባ ያለውን ምናልባት ተጨምቃ እዚህ ፊት ለፊት main abstract ኧ ላይ ስትመጣ ከበስተጀርባ ብዙ ሰው አያየውም እና እሱን reflect ብታደርግበት ነው። ወደ ዶክተር አየለ ስመጣ ምናልባት ተመሳሳይ ሂደት ነበረ። ምናልባት ያንተ ደግሞ የስራውም nature የተለያዩ element ኦችን ስለሚጠይቅ ምናልባት timing ኡ ተመሳሳይ ላይሆን ይችላል እና አንተ ጋርስ የነበረው ሂደት እንዴት ነበር በዚህ በ publication ሂደት ውስጥ?
Okay፣ እንግዲህ ትንሽ ቅድም ምን ያህል ጊዜ ፈጀ የሚለውን አልመለስኩም ነበረ። ከጽንሰቱ ጀምሮ እኔ እንግዲህ የጀመርኩት 2018 January ላይ ነው። Paper ኡ publish ሲሆን 2024 May ላይ ነው እና አስበው እንግዲህ በ time ደረጃ ማለት ነው። ግን actual research ኡ solid የሆነው የፈጀው 3 ዓመት ነው። ከዛ በኋላ ከ3 ዓመት በኋላ submission አለ። 2021 ላይ ነው submit ያደረግነው። ስለዚህ review process ኡ ቢያንስ ወደ 2 ዓመት ፈጅተዋል። ያው በጥናቱ በአይጦች ላይ ስለሆነ የምንሰራው የነበረው፣ ለምሳሌ የመጀመሪያው submission አለ። ከዛ reviewer ኦች የጠየቁን ጥያቄ አለ። የአንዱን reviewer ጥያቄ ለመመለስ አንድ ዓመት ፈጅቶብኛል የአይጦች፣ ምክንያቱም አንዱ experiment 4 ወር ይፈጃል። የእኔ transgenerational ስለሆነ ጀምረኸው የመጨረሻው result ላይ እስክትደርስ ድረስ አንድ experiment ብቻ 4 ወር ይፈጃል ማለት ነው። አንዱ ለምሳሌ የነበረው challenge እነዚህ አይጦች ጥያቄ የቀረበው ከ reviewer ኡ የመጣው ጥያቄ እነዚህ አይጦች ከዚህ በፊት ያ የተጠየቀው research ተሰርቶባቸው አያውቅም ወይም experiment ኡ ተሰርቶ አያውቅም። ስለዚህ እኛ በእነዚህ አይጦች ላይ ለመስራት በተወሰነ challenge አድርጎን ነበረ። ግን የግድ መመለስ ስለነበረ፣ fair የሆነም ጥያቄ ስለነበረ፣ የ genetic background ኡ ምን ያህል ተጽዕኖ ያመጣል የሚለው ጥያቄ ስለነበረ ያንን እንግዲህ ወደ 10 ወር ፈጅቶብኛል ማለት ነው experiment ኡን ለመስራት። በተወሰነ ደረጃ ለምሳሌ የመጀመሪያው አካባቢ ወደ 4 ወር 5 ወር በጣም fail ያደርግ ነበረ። ያው artificial ጽንሰት እንጠቀማለን እኛ። ከዛ በኋላ እሱን ደግሞ ወደ አይጦቹ foster እናደርጋለን፣ transplant እናደርጋለን። አይጦቹ ያንን reject ያደርጉ ነበረ እና እሱን ነገር overcome አድርጎ ከዛ በኋላ data ውን ለማውጣት almost አንድ ዓመት አካባቢ ፈጅተዋል ማለት ነው። ከዛ submission አለ። ስለዚህ የ reviewer process ኡ I think ወደ 2 ዓመት ፈጅተዋል ማለት ነው እስከ acceptance ኡ ማለት ነው። ግን በዚህ መሀል ደግሞ የተለያዩ responsibility ዎች ስላለ አሁን በዚህ paper ላይ በአመዛኙ እኔና የመጨረሻው author ወይም ደግሞ mentor ኡ፣ የእኔ mentor ነው involve እናደርግ የነበረው 90%። ስለዚህ እሱ busy የሚሆንባቸው የተለያዩ ጊዜያቶች አሉ። እነሱ ደግሞ በመሀል በተለያየ የኃላፊነት ምክንያት የፈጀው ጊዜ አለ። So overall አንድ ዓመት ከ6 ወር ብዬ አስባለሁኝ በትክክል እንትን ከተባለ ማለት ነው የ review process ኡ።
ከዛ table ኦችም ይኖራሉ ብዬ አስባለሁ። የ table figure
Figure ኦች ነው supplementary ያልከኝ? ወደ 20 ምናምን ነበሩ፣ ወደ 25 26፣ ግን በኋላ መጨረሻ ላይ publish ሲሆን አሳንሷቸው ብለው ወደ 18 አድርገናቸዋል ቦታ ስለሌላቸው። አንዱ እንደዚህ አይነት paper ኦች ላይ፣ እንደዚህ አይነት ጆርናሎች ላይ publish ስታደርግ በጣም ብዙ supplementary figure ይፈልጋሉ። ለምን? በተለያየ experiment prove ማድረግ ስላለብህ ማለት ነው። ያ ነገር ምን ያህል fact ነው የሚለው ነገር ማረጋገጥ ስለሚፈልጉ እንግዲህ ብዙ supplementary figure ኦች ይኖራሉ።
ምናልባት እርስ በርስም ጥያቄ ካላችሁ raise ማድረግ ትችላላችሁ። እና ምናልባት ወደ cost ኡ የምንሄድና በተወሰነ ደረጃ ምን ያክል ነበር? ተመሳሳይ ነበረ በሳይንስ እና በ Nature? ምን ያክል ነበር የሚያስከፍሉት ለዚህ ለ publication ሂደቱ?
እኔ precisely ለ publication ኑ ምን ያህል እንደሆነ አላስታውስም፣ ግን I think እንዲህ informally ባወራነው 10,000 12,000 እንደዛ አካባቢ ይመስለኛል። Research ኡ ግን በጣም too costly ነው፣ too costly ነው። እዚህ ላይ ግን ትልቁ cost ደግሞ የ human power ነው። ትልቁ cost ለሰው የምትከፍላቸው ደሞዝ እና support ለሚያደርጉ staff ኦች የሚከፈለው በጣም ብዙ ነው እና too costly ነው።
ምናልባት ሳሚ ጋም ያው ተመሳሳይ ነው፣ እንደዛ ነው።
አዎ፣ ተመሳሳይ ሊሆን ይችላል። Exact figure ኡን አላውቅም እኔም እውነት ለመናገር፣ ግን ከ editor ኡ ከላከልን information የማውቀው ምንድን ነው per figure ከ1400 እስከ 1800 ዶላር ነበረ ያስከፈሉን figure። Yeah።
ይህን ያመጣሁት ለምንድን ነው? አሁን በተለይ ይሄ developing country ላይ አሁን በጣም አንዱ challenge ብዬ የማስበው እንዴት ነው የምታዩት? ለምሳሌ እንደ example እናንሳ። ኢትዮጵያ ውስጥ የተለያዩ ጆርናሎች አሉ። ለምሳሌ ኢትዮጵያ በጣም የቆየ ኢትዮጵያ Medical Journal አለ። I think የ Biological Society ም journal አለ። የፋርማሲም የላቦራቶሪም የተለያዩ ጆርናሎች በየተለያዩ professional እንትኖች አሉ። አንዳንዶቹ በእርግጥ ከአንዳንድ ጆርናሎች የተሻሉ ናቸው። ግን አብዛኛው ደግሞ trend ኡ የነበረው ምንድን ነው? I think ከተወሰነ ዓመት በኋላ ወደ online version ቀይሯቸዋል። በፊት በ hard copy ነበር እና እሱን እንዴት ነው የምታዩት? አሁን ለምሳሌ ከተደራሽነትም አንጻር በአንድ በኩል ደግሞ ሀገር ውስጥ ያሉ የ research communication መንገዶች ያው እንዲያድጉላችንም እንፈልጋለን። በሁለተኝነት ደረጃ ደግሞ ተደራሽነትና የ quality issue ም ይመጣል። ወደ international journal ኦች ስንመጣ ደግሞ በጣም costly እና expensive ነው እና እንዴት ነው እነዚህ ነገሮች መጣጣም የሚችሉት?
አንደኛ ፈንድ ይጠይቃል ብዬ አስባለሁ። Research ኡ እንዳለ ሆኖ ያንን ጆርናል የሚመጥን research እንኳን ቢሆንም በውጭ ምንዛሬ ነው የምትከፍለው፣ በዶላር ማለት ነው። ምናልባት ለምሳሌ PLOS ONE ላይ ለማሳተም $1500 ነው የሚያስፈልገው ማለት ነው። እና ያንን cover የማድረግ አቅም መኖር አለበት አንደኛ። ከዛ ውጭ ደግሞ ከአፍሪካ ወይም ከኢትዮጵያ የሚመጣውን research ደግሞ like ለ reviewer ኦች ተአማኒ በሆነ መልኩ ወይም convincing በሆነ መልኩ ማቅረብም የሚጠይቅ ይሆናል ብዬ አስባለሁ። ዶክተር አየለ።
እኔ ምናልባት የምጨምረው I think አሁን ከተቀየረ አላውቅም፣ ግን በፊት ኢትዮጵያ እያለሁ በአብዛኛው ለአፍሪካ ሀገሮች discount አለ ወይም ደግሞ totally waive የማድረግ ነገር ያለ ይመስለኛል። እርግጠኛ አይደለሁም፣ ግን በማውቀው I think ብዙ journal ኦች ቢያንስ discount እንደሚያደርጉ አውቃለሁ። Point ኡ ግን እንዴት ነው ወደ ተደራሽነቱን እና ደግሞ high impact ወዳላቸው ጆርናሎች አንደኛ ደፍሮ መላክ ነው ብዬ አስባለሁ። ብዙ ጊዜ የ tradition እንትን ስለሆነ የምን publish የሚደረጉበት ጆርናሎች በጣም ተመሳሳይ የመሆን ነገር አለ ኢትዮጵያ ውስጥ። እና ያ trend I think ከፍ ወዳሉ journal ኦች reject እንኳን ቢደረግ ቢያንስ ጥሩ reviewer እንትን ይኖራል ብዬ አስባለሁ እና መሞከር አንዱ ነው። ግን በዘላቂነት መፍታት የሚቻለው ብዬ ማምነው ግን collaborate በማድረግ ነው። ምንድነው እኛ ሀገር ያሉ data ዎች አሉ፣ ጥሩ ጥሩ research ኦች ይሰራሉ። ግን ብቻቸውን bold ሆነው መውጣት አይችሉም። So የግድ international አንደኛ ይሄ financial support ኡንም ለማግኘት፣ ሁለተኛም ደግሞ አሁን ላይ ሳይንስ collaboration ን በጣም support ያደርጋል እና በተመሳሳይ topic የሚሰሩ ብዙ ተመራማሪዎች አሉ ዓለም ላይ። እነሱን reach out ማድረግ እና አሁን በአብዛኛው ያው አብዛኛው group leader የ charity ስራ አይደለም የሚሰራው። ምንድን ነው እናንተ የምታመጡት እኔ ደግሞ ምን እሰጣቸዋለሁ ስለሆነ ያንን ጥሩ የሆኑ research ኦች ጥሩ የሆኑ data ዎች ካሉ ከነዚህ international known ከሆኑ researcher ኦች ጋር collaborate አድርጎ publish በማድረግ አንደኛ ጥሩ ተደራሽነት እንዲኖር ማድረግ ይቻላል። ሁለተኛ ደግሞ ለ young ኡ generation የተሻለ የ research direction open የማድረግ ነገር ይኖራል ብዬ አስባለሁ። እና እኔ በአብዛኛው tradition ኑ ነው ተጽዕኖ ያለው ብዬ ነው የማስበው። የደፍሮ ወደ international ኡ አለመውጣት እና collaborate አለማድረግ፣ ይሄን መፍታት ከቻልን I think ይቻላል ብዬ ነው የማስበው። በጣም ጥሩ ጥሩ data ዎች ታያለህ። በጣም ወደ ትልልቅ ጆርናል ቢላኩ publish ሊሆኑ የሚችሉ እና መሞከር ነው ብዬ ነው እኔ የማስበው።
አይ መልካም። እሱም ምናልባት እዚህ ጋር ደግሞ ተጨማሪ የምንሰጠው ጅምሮች አሉ። አሁን ለምሳሌ በአህሪ ውስጥ በ Nature Medicine ም በ Nature Com ም EPHI ጋርም እንደዚሁ እየተገናኙ published የሆኑ paper ኦችን አይተናል እና እንቅስቃሴዎቹ አሉ እና እነሱ እንዳሉ ሆነው በተለይ ደግሞ የአገር ቤት ያሉት የሕክምናና የ biological journal ኦች I think ራሳቸውንም ተደራሽነታቸውን ማስፋት አለባቸው። ያለበለዚያ ደግሞ ያው internationally competitive ስለሆነ environment ኡ የ academic ሰው የተሻለ impact factor ወዳለው ጆርናሎች ነው የሚሄደው እና እሱም የራሱ የሆነ ተጽዕኖ አለው ብዬ አስባለሁኝ። ምናልባት እንግዲህ እነዚህ በጣም በዓለማችን ላይ ትልልቅ የሚባሉ ተጽዕኖ የሚያሳድሩ ጆርናሎች ላይ አሳትማቸዋል እና በጣም interesting part ደግሞ ዶክተር አየለ ያው Nature ላይ አሳትሞ ወደ academic ስትሄድ፣ ዶክተር ሳሚ ደግሞ ሳይንስ ላይ አሳትሞ ወደ ኢንዱስትሪው ሄደው እና ብዙ ጊዜ postdoc ላይ ያሉ ሰዎች እንደዚህ PhD ያቸውን ከያዙ በኋላ ለምሳሌ የኔን experience ብናገር የኔ indirect co-supervisor የነበረው ሰውዬ ገና PhD ን እየተማርኩኝ እንዲህ አብረን ቁጭ ብለን እንዴት ነው አንተ ኢንዱስትሪ ነው academic ነው የምትፈልገው ነገር አለኝ እና እኔ አይገባኝም ምንድን ነው ኢንዱስትሪ እና ገና ካምፓስ ዩኒቨርሲቲ ሲገቡ ጀምሮ ነው እንደዚህ split እንደሚያደርግ የሚያውቁት። እና በእናንተ አንድ ተማሪ የኢንዱስትሪ እና የ academic ን ዝንባሌ እንዳለው በምን ማወቅ ይችላል? ከዛ እሱን እስካወቀ በኋላ ምን አይነት አካሄድ መከተል አለበት በሁለቱ ladder ኦች ለመሄድ ማለት ነው። ምናልባት ከሳሚ ልጀምር። እንግዲህ አንተ አሁን ኢንዱስትሪ ውስጥ ነው ያለኸው፣ ሳይንስ ላይ አሳትመሃል እና በዚህ በ postdoc ላይ ያሉ early postdoc ሊሆን ይችላል፣ PhD ተማሪዎችም ሊሆን ይችላል እና ወደ ኢንዱስትሪ መሄድ ለሚፈልጉ ሰዎች ምንድን ነው ጥቅሙ ኢንዱስትሪ ውስጥ መካፈል፣ ወደዛ ስለመሄድ ምን ምን ማድረግ አለባቸው ብለህ suggest ታደርጋለህ?
Yeah፣ ብዙ የተለያዩ point ኦች ማንሳት ይቻላል። In fact personally PhD ን ምናልባት ልጨርስ አካባቢ እስከምጨርስ ድረስ figure out አላረኩም ነበር path ኤን ማለት ነው። ኢንዱስትሪ ውስጥ ነው መግባት ያለብኝ፣ academic position ውስጥ ነው መግባት ያለብኝ፣ ኢትዮጵያ ነው መመለስ ያለብኝ የሚሉ ብዙ ሀሳቦች ነበሩ personally። እና postdoc ኤን ከጀመርኩ በኋላ ግን ሰራው የነበረው የ research project የ application ስፋቱን depth ኡን በማይበት ጊዜ ደግሞ የወጡ የነበሩ ደግሞ technological output ኦችን በምመለከትበት ጊዜ ብዙ ወደዛ drawn ሆኛለሁ። አንደኛ። ሁለተኛ point work life balance ነው። Work life balance ነው እና ይሄ personal decision ነው እና more work life balance ን ማመጣጠን እችላለሁ ብዬ ያሰብኩት ኢንዱስትሪ ውስጥ ነው እና ወደዛ shift አድርጌያለሁ። በሶስተኛ ደረጃ ክፍያ ነው። I'm not sure ምን ያህል በእርግጥ academic position ውስጥ ላሉ ፕሮፌሰሮች ወይም group leader ኦች ምን ያህል እንደሚከፈል አላውቅም፣ ግን ከክፍያም አንጻር ያ የተሻለ ሆኖ ስላገኘሁት ወደዛ move አድርጌያለሁ ማለት ነው።
መልካም። ወደ ዶክተር አያይዳ፣ አንተ አሁን academics ውስጥ ነው ያለኸው እና በ academics ውስጥ መሄድ ለሚፈልጉ በ postdoc የሚሆን በ PhD ተማሪዎች ያሉትን ወደዛ ለማድረግ ምን ላይ focus ማድረግ አለባቸው እና early ስ መውሰድ ያለባቸው እርምጃዎች አሉ ብለህ የምታስባቸው ምንድን ናቸው?
እሺ፣ አመሰግናለሁ ዶክተር ደረጀ። እኔ እንግዲህ እንደ audience ኡ ብከፍለው ይሻላል መሰለኝ። ማለት አንድ አሁን ይህን የሚከታተሉ bachelor የሆኑ አሉ፣ masters፣ PhD፣ postdoc ያሉ ይኖራሉ እና እንዴት ቢያዩት ጥሩ ነው የ academical career ን ብዬ ለማየት ሞክራለሁ። So basically አንድ bachelor ያለ ተማሪ ከሆነ ይሄንን ፕሮግራም የሚከታተል በእኔ እይታ በዛ እድሜ እያለ academic ይሁን ኢንዱስትሪውን ለማለት በጣም ይቸግራል። በተለይ ኢትዮጵያ ውስጥ ስትሆን እኔ best አማራጭ ነው ብዬ የማስበው አንደኛ እየተማሩ ያሉትን ትምህርት የትኛውም field ይሁን፣ እኔ አሁን አንዱ ወደዚህ ወደ western ኡ ዓለም መጥቼ ያየሁት ነገር ምንድን ነው? የተማርከው field አይደለም ያንተን destination define የሚያደርገው፣ አንተ በዛ በተማርከው field ላይ ምን ያህል expert ሆነህ ትወጣለህ የሚለው ነው። እና የትኛውም አይነት field ላይ ቢሆኑ የሚማሩትን ነገር በተቻለ አቅም ለኢንዱስትሪ የሚሆን ለአካዳሚ በሚያዘጋጃቸው መንገድ ራሳቸውን በ skill በተለይ እና በ knowledge ብቁ ቢያደርጉ መክራለሁኝ። Master ላይ ያሉ ተማሪዎች ከሆኑ ደግሞ impress የሚያደርጋቸው አሁን እኛ ሀገር በአብዛኛው infectious disease ኦች ነው common የሆኑት፣ ግን እነሱ ብቻ አይደሉም። የ research line ኦች በጣም ብዙ አሉ እና ማስተርስ ላይ ያሉ ከሆነ ብዙ ልምዱ የሌለው ምናልባት አሁን ተቀይሮ ሊሆን ይችላል። የተለያዩ ጆርናሎችን በተለይ እነዚህ internationally published የሚሆኑ Nature፣ Science ቢያዩ የተለያዩ የ research direction ኦች interest ሊያደርጋቸው ይችላል ማለት ነው። እና ወደ አካዳሚ መሄድ የሚፈልጉ ከሆነ በተለይ የምመክረው ማስተርስ ላይ ያሉ ራሳቸውን ከተለያዩ international journal ኦች ጋር የሚወጡ paper ኦችን ሁሌ ባይሆንም በተወሰነ ደረጃ መከታተል ቢችሉ ብዙ ያግዛቸዋል ብዬ አስባለሁ። PhD ላይ ያሉ እንደምታውቀው በጣም ከባድ ነው። PhD ምን አይነት topic ላይ ልስራ የሚለው በተለይ እንደ ኢትዮጵያ እዚህ western ኡ ላይ ስትሆን የመምረጥ እድልህ ሰፊ ነው፣ የትኛው interest ያደርገኛል የሚለው። ኢትዮጵያ ውስጥ ስትሆን ግን PhD እና scholarship ማግኘት ነው main goal የሚሆነው። ሁለቱ meet ካደረጉ so you will go basically regardless of whatever topic it is ማለት ነው። እና ያ ከመሆኑ አንጻር አሁን ለምሳሌ የምትሄዱበትን የምትሰሩትን research እንዲያድርጉ ለማለት ይከብዳል። እዚህ western ኡ ላይ ያሉ ከሆኑ it's easy to advise፣ ግን አብዛኛው audience ኢትዮጵያዊ ነው ብዬ ስለማስብ so ያገኙትን opportunity ተጠቅመው እንደኔ አመለካከት በተለይ የ academical career ን የሚያስቡ ከሆነ PhD ያቸውን እዚህ western world ኡ ላይ ካልሰሩ ይሄ ወደ group leader move የማድረግ እንትኑ በጣም አነስተኛ ነው ብዬ አስባለሁ። ያ የሚሆነው ምንድን ነው? ገበያው ላይ compete ስታደርግ፣ ወደ group leader compete ስታደርግ ያለው opportunity በጣም ጠባብ ነው። የምትወዳደረው ደግሞ ዓለም ላይ ካሉ ከየትኛውም ሀገር ያሉ ናቸው።
ትልልቅ ዩኒቨርሲቲዎች የተመረቁ አሉ። እንደገናም ደግሞ locally ም የተመረቁ ይኖራሉ። እንዳላቸው interest apply ያደርጋሉ። እኛ ጋር አሁን ባለው እኔ በገባሁበት ሶስት ሰዎች ነው የገባነው። እኔ ከዚሁ ከአውሮፓ ነው፣ አንድ ከአሜሪካ ከሃርቫርድ ነው፣ አንድ ደግሞ ከዴንማርክ ነው የተመረጡት። ግን ወደ 60 ሰዎች እንሆናለን እዚህ ላይ እንወዳደር የነበረው። So ይሄኛውን track ስታይ ምንድን ነው፣ ቢያንስ ይሄን ቦታ ለመስጠት የተሻለ ልምድ አለው ወይ፣ በቂ ልምድ አለው ወይ የሚለው ማየት ስለሚፈልጉ PhD ያቸውን በተለይ academical career የሚያስቡ ሰዎች እዚህ western world ላይ በተቻለ አቅም ለመስራት ቢያስቡ ጥሩ ነው ብዬ አስባለሁ። Then የትኛውም topic ይሁን የሚማሩትን ነገር በአግባቡ ለማወቅና በአግባቡ ለመረዳት እንዲሞክሩ ነው እኔ የምመክረው። ከዚህ በኋላ ግን ከ PhD በኋላ ነው ከባዱ ነገር። ምክንያቱም PhD ከጨረስክ በኋላ ኢንዱስትሪውን መቀላቀል ትችላለህ፣ postdoc ን መቀጠል ትችላለህ። እና እዚህ ጋር እኔ በራሴ በግሌ የሄድኩበትን እይታ ነው share ላደርግ የምችለው። ለሌሎች ሰዎች ላይሰራ ይችላል። እንግዲህ አንዳንድ ሰው financial freedom enjoy የሚያደርግ ሰው አለ፣ ወይም ደግሞ aspire የሚያደርግ ሰው አለ። Life ኡን stable ሆኖ financial freedom ኖሮት መኖር የሚፈልግ አለ። አንዳንዱ ደግሞ intellectual freedom stimulate የሚያደርገው enjoy የሚያደርግ ሰው ይኖራል። እንዲሁ ደግሞ time freedom ወይም ደግሞ power freedom የሚፈልግ ሰው ይኖራል። እኔ ለምሳሌ ባሳለፍኩት የተለያዩ ስራዎች ሞክሬ ስለነበረ ብዙም ይሄ financial እንትኑ inspire የሚያደርገኝ ሰው አይደለም። More ይሄ intellectual freedom ኡ inspire የሚያደርገኝ ሰው ነኝ። So PhD ን እንደጨረስኩኝ already decide አድርጌያለሁኝ academic career ን እንትን ለማለት ማለት ነው፣ ለመውሰድ። እዚህ ጋር ነው እንግዲህ ይሄንን decide ሳደርግ okay, financial interest ኡ regardless of whatever payment ቢኖር መስራት የምፈልገው ይሄ scientific career ኡን ተከትዬ more intellectually stimulating የሆነ environment ውስጥ ነው መቆየት የምፈልገው። ያ genuinely እኔን ስለሚያስደስተኝ ማለት ነው። So ምንድን ነው ያደረግኩት? እኔ የምፈልገው ቦታ የደረሱት ሰዎች ምን ምን quality ነው ያላቸው? እኔ group leader ነው መሆን እፈልግ የነበረው። So ምን quality ነው ያላቸው ብዬ ለማየት ነው የሞከርኩት። ስለዚህ የተለያዩ young የሆኑ group leader ኦች ምን ምን achievement ቢኖራቸው ነው group leader የሆኑት? አንደኛ ጥሩ publication, which is big impact factor ማለት ነው። ሁለተኛ ጥሩ research institute ውስጥ መስራት፣ ጥሩ advisor ጋር መስራት። እነዚህ በጣም common የሆኑ pattern ኦች ናቸው የምታያቸው ነገሮች ማለት ነው። ስለዚህ PhD ን እንደጨረስኩኝ ይሄንን ነገር ነው achieve ለማድረግ የሞከርኩት። It was a bit challenging። የምትፈልገውን ነገር ለማግኘት it takes time። PhD ን ከጨረስኩኝ በኋላ የተወሰነ ጊዜ ፈጅቶብኛል። ሌላው እኔ ጋር የነበረው ነገር ደግሞ የ research direction። አሁን ሁለት አይነት direction አለ። አንደኛው post already group leader ለመሆን ወስነህ postdoc ህን የተወሰኑ group ኦች ጋር ትሰራለህ። ያ ማለት የ PI ዎችን ፕሮጀክት join አድርገህ ያንን ትሰራለህ። On the other hand ደግሞ ራስህ ፕሮጀክቱን ዲዛይን አድርገህ የራስን career ደግሞ establish ማድረግ የምችልበት ሁኔታ አለ። እኔ ለምሳሌ የ PI ዎችን ፕሮጀክት pick የማድረግ interest ኡ አልነበረኝም። ካንሰር ላይ ሰራ ስለነበረ የሆነ envision ማድረገው big picture ስለነበረ፣ ስለዚህ ሁለት topic ኦችን microbiome እና epigenetic field ን combine አድርጌ ማጥናት ነው የፈለግኩት የነበረው። ዓለም ላይ ባየሁት በዛ እኔ በነበርኩበት ወቅት ሁለቱም field አንድ ላይ አድርጎ የሚሰራ research institute ወይም group leader አላገኘሁም። So ምንድነው ያደረግኩት? ፕሮጀክት ጽፌ independent የሆነ የ postdoc fellowship ነው apply ያደረግኩት። Then የተወሰኑ ወደ አምስት ፕሮጀክቶች ጽፌያለሁ። ከአምስቱ አንዱ successful ሆነ ማለት ነው። Of course ተመሳሳይ idea ናቸው፣ ግን በተወሰነ fit በሚያደርግ ደረጃ እንደየ grant ኡ ማለት ነው። እንደዛ ነው የሞከርኩት። እንግዲህ እግዚአብሔር ፈቅዶ በዛ ተሳካልኝ ማለት ነው። በዚህ መንገድ ያው ፕሮጀክቱን initiate አደረግኩኝ። ከዛ በኋላ እንግዲህ ያው የ postdoc ስራው በጣም ብዙ ጊዜ ይፈጃል፣ ብዙ support ይጠይቃል። ይሄንን ነገር እንግዲህ already ወስኜ የመጣሁበት ስለነበረ በተቻለኝ አቅም ፕሮጀክቱ successful እንደሚሆን fully ራሴን invest አድርጌያለሁኝ ማለት ነው። Then ያው postdoc ከጨረስኩኝ በኋላ ወይም ልጨርስ ስል already decide አድርጌ ስለነበረ የተለያዩ ቦታዎች ነው apply ለማድረግ የሞከርኩት።
በአጋጣሚ ሆኖ እንደነገርኳችሁ ቅድም ሁለት ቦታ apply አድርጌ ነበር። ሁለቱም ቦታ ጠሩኝ። ይሄኛው ግን ለእኔ በጣም በብዙ ነገር በተለይ ምሰራው research አይጦች ላይ base ያደረገ ስለሆነ በብዙ ነገር ይሄኛው የተሻለ ሆኖ አግኝቼዋለሁ። In terms of financial freedom, of course it is important ነው ብዬ አስባለሁ። ለአብዛኛው ሰው ይህን ማሰብ ያስፈልጋል ብዬ አስባለሁ። Academic ያን ያህል financial freedom የለውም basically በምታስበው ደረጃ፣ ግን it's okay, it's good enough ነው። በሌላኛው ደስተኛ የምትሆን ከሆነ፣ በምትሰራው ስራ really happy ሆነህ የምትኖር ከሆነ ያን ያህል ደግሞ የሚገፋ አይደለም። ግን ይሄ exercise የምታደርገው intellectual freedom ለእኔ በጣም ትልቁ driving force ነው ብዬ አስባለሁ እና በዚህ መንገድ ነው እኔ እንግዲህ advise ማድረገው።
አይ መልካም። ወደ ሳሚ ልሂድና እንግዲህ ሳሚ work life balance ን mention አድርገሃልና የ academic ኩን እንዳትመርጥ እንትን ያለብን ምክንያቱም በጣም ብዙ postdoc እየሰሩ ያሉ ተመልካቾቻችን በዚህ ብዙ ልምድ ያገኛሉ ብዬ ስለማሰብ ምኑ ነበር ያስፈራህ ወይስ ደግሞ ምኑ ነበረ ከ financial freedom ኡ ውጭ? ያው ይታወቃል በ academic ኩ ዘርፍ እንደ ኢንዱስትሪው አይደለም። በሱ በኩል ያለው advantage የታወቀ ነው። ግን በ work balance በኩል ላይ ያለው ክፍተቱ ምንድን ነው ብለህ ታስባለህ?
Yeah, ዶክተር አየለ ጥሩ ነገር ነው mention ያደረገው፣ strong point ኦች ነው ያነሳው። የተወሰነ experience በ academics አለኝ ኢትዮጵያ ውስጥ ማለት ነው። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 3 ዓመት አስተምሬያለሁ እና process ኡን enjoy አደርገዋለሁ። In fact ግን ዩኒቨርሲቲ ውስጥ ያለውን ስራ ቤት ይዤ እመጣለሁ። In fact የዛን ጊዜ ብቻዬን ነው የምኖረው፣ ችግር አልነበረም እና ቤት ውስጥም የሚሰራ ብዙ ብዙ ነገር አለ። Like distinction boundary የለም ማለት ነው። More PI በምሆንበት ጊዜ ደግሞ ወይም የራሴ group ደግሞ በሚኖረኝ ጊዜ ደግሞ ምናልባት ያንን boundary maintain ላላደርገው እችላለሁ ወይም ደግሞ በሚገባ distinction ለያይቼ ላልሄድ እችላለሁ የሚል ፍርሃት አለብኝ personally። ስለዚህ ያን ነው ለዛ ነው decide ያደረግኩት ማለት ነው። ለዛ ነው decide ያደረግኩት። More በራሴ professional career path ላይ invest እንደማደርገው ሁሉ family ም ላይ balance አድርጌ invest ማድረግ ፈልጋለሁ። ለዛ ነው።
I think ምናልባት ዶክተር አየለ እዚህ ጋር I think ብጠይቅ fair የሚመስለኝ I think ሁላችንም ላይ ያለ ይመስለኛል። ማለት አሁን ለምሳሌ የተለያየ ፕሮጀክት run እያደረግን even weekend ላይ መተን ጭንቅላታችን ላያርፍ ይችላል። ምክንያቱም አሁን ለምሳሌ የኢንዱስትሪ ስራ ከሆነ I think most of the time predetermined ይመስለኛል እንትኑና ግን research ongoing እና ብዙ anticipate የምታደርጋቸው ነገሮች ስላሉ social እንትንን አላጋጨብህም ወይ? ማለት balance ኡ አንተ ጋር እንዴት ነው እስካሁን ባለው ሂደት?
እንግዲህ ይሄ እንደ ሰው ነው ብዬ ነው ማስበው። ማለት እኔ አሁን በራሴ ብትጠይቀኝ academic life ኡ ራሱ እንዳልኩ ይሄ fully ወስኜ የመጣሁበት ስለሆነ life ኤን ከዛ ጋር balance እያደረግኩ ነው የመጣሁት ብዬ ነው ማስበው። እና አብሮ የሚያድግ ከሆነ ያን ያህል ችግር ይኖረዋል ብዬ አላስብም። በግሌ most importantly ብዬ ማስበው ራስን programmed ማድረግ። እኔ አሁን just ከበፊት ጀምሮ undergrad እያለሁ የለመድኩት ምንድን ነው፣ ራሴን programmed ማድረግ፣ ከሰኞ እስከ እሑድ ምንድን ነው የምሰራው፣ mentally ም physically ም ራሴን invest ማድረግባቸው ነገሮች አሉ እና የዛን አይነት trend ስላለኝ እስካሁን እኔ በራሴ እንደዚህ አይነት challenge አልገጠመኝም። ግን እንደየሰው ነው እንዳልኩ ራሱን የሚያይበት እና ደግሞ ስራውን ራሱ የምታይበት። አሁን እኔ ስራ ያለኝ personally አይመስለኝም። I'm not lying basically። ለምን ስራውን ራሱ clearly enjoy አደርገዋለሁኝ። ማሰቡን፣ ማንበቡን፣ የተለያዩ lecture ኦችን መስማት enjoy አደርገዋለሁኝ እና እንደ burden ሆኖብኝ አያውቅም career ኡ በራሱ ማለት ነው። So ከዛ አንጻር ያን ያህል challenge አልገጠመኝም። ግን ይሄ በጣም individual ነው፣ እንደየሰው እንደ life ኡ። Academic በራሱ በተለይ PI ስትሆን ብዙ demand አለው። ግን ደግሞ አይቻልም ማለት አይደለም። Life ን balance የምታደርግበት ብዙ መንገድ አለ ብዬ ነው የማስበው። So best advice ኡ ምንድን ነው? Just program yourself ነው። እኔ ከዛ ውጭ ሌላ ምለው ነገር የለም።
አይ መልካም፣ በጣም መልካም እይታ ነው ብዬ አስባለሁ። እንግዲህ ተመልካቾቻችን በተለያየ ደረጃ ላይ ያላችሁ እንግዲህ ያው ሁለቱም opportunity አለ። እንግዲህ ምናልባት አንዳንድ ሰዎች ኢንዱስትሪ መግባት የምትፈልጉ ከሆነ Postdoc ብዙ መሄድ የለባችሁም፣ early decide ማድረግ አለባችሁ ይላሉ እና እሱ ላይ የምትሰጥ comment ይኖራል?
እሺ፣ እኔ እንግዲህ ማለት ያለፍኩበት ስላልሆነ እንትን ለማለት እቸገራለሁ። ግን ከማየው ከምሰማው እና ብዙ አሁን ከተለያዩ ኢንዱስትሪዎች ጋር ከሚሰሩ ሰዎች ጋር contact አደርጋለሁኝ እና ብዙዎቹ እንደውም ማስተርስ የጨረሱ ናቸው። ብዙዎቹ PhD ም የላቸውም፣ ልምድ ነው ያላቸው። I think ኢንዱስትሪ ላይ more focused የሚያደርጉት ምን ያህል experienced ነህ የሚለው ይመስለኛል። Of course hold እንደምታደርገውን position ይወሰናል። እና postdoc መስራቱ እውነት ለመናገር እኔ በግሌ ብጠይቀኝ useless ነው ብዬ ነው የማስበው። ማለት ኢንዱስትሪ ጋር የምትሄድ ከሆነ የ postdoc career ያን ያህል count ይደረጋል ብዬ አላስብም፣ እንደ እንትን ማለት ነው። ይሄ ማለት ግን እንደ ዶክተር ሳሙኤል ደግሞ exceptional የሆነ achievement ኖሯቸው፣ ጥሩ የ research እንትን ኖሯቸው ኢንዱስትሪ join የሚያደርጉ አይኖርም ማለት አይደለም። ግን የሚበዛው ልምድህንና skill ህን ነው እዛ ወስደህ invest የምታደርገው እና I think PhD ምናልባት በቂ ነው ብዬ አስባለሁኝ በግሌ ከማየውና ካለው ሁኔታ አንጻር። ግን በየትኛውም ደረጃ እንግዲህ ማስተርስም ጨርሶ PhD ም ጨርሶ postdoc ም ጨርሶ join ያደረገ ይኖራል። እንግዲህ እንደየሰው ልምድ የተለያየ perspective ሊኖር ይችላል። ግን የኔ እይታ ይሄ ነው።
I think እዚህ ላይ ትክክል ትመስለኛለህ። ብዙ ጊዜ እኛ አሁን እኔ drug discovery ነው የምሰራው እና እዚህ በ pharma company ዎች ስታይ አብዛኞቹ ምናልባት የ group leader ካልሆኑ እዛ pharma company ዎች ውስጥ ብዙዎቹ በማስተርስ ደረጃ እንደዛ ያሉ ናቸው። እና I think so observation ያው እንደየሴክተሩ ሊለያይ ይችላል በተወሰነ ደረጃ፣ ግን I think mostly ትክክል ይመስለኛል። እና ሳሚ እዚህ ላይ የሚጨምረዋል?
ልክ ነው። ምናልባት ከራሴ ከማያቸው፣ ከዙሪያ ካሉ ሰዎች ከማያቸው PhD ያቸውን እንደጨረሱ ወደ company የሚሄዱ፣ even to the extent CEO ሁሉ የራሳቸው company found አድርገው CEO የሚሄዱም አሉ። ግን ምን አይነት research እና finding at PhD level አግኝተዋል የሚለው ደግሞ ይወስነዋል በራሱ ማለት ነው። ሌላው postdoc መስራቱ is a plus ብዬ አስባለሁ። ምክንያቱም company ዎች apply በምታደርግበት ጊዜ የሚፈልጉት የስራ experience አለ። ለምሳሌ masters degree እና 10 ዓመት ወይ 8 ዓመት የስራ experience ያለው፣ PhD degree ተብሎ ደግሞ እንደዚህ የስራ experience ያለው ብለው የሚያስቀምጡበት situation አለ እና የ postdoc ልምድህ አንድ እንደ ስራ ግብአት ወይም እንደ ስራ experience ግብአት ይሆናል እና መማሩ positive ነው ብዬ ነው የማስበው ለእኔ።
አይ መልካም፣ እንግዲህ ያው ዛሬ ብዙ አልይዛችሁም። ተመልካቾቻችን በሁለቱም ዙሪያ ላይ ያሉትን የጥናታቸውን ውጤት በተመለከተ እዚህ link ኡን እናጋራላችኋለን እና እሱን ተከትላችሁ ሙሉ ፕሮግራሙን እዛ መከታተል ትችላላችሁ። ምናልባት በዚህ በሁለቱም paper ኦቻችሁን በምትሰሩበት ሰዓት ላይ በጣም unique የሆነ challenge ወይም ደግሞ ተስፋ መቁረጥ ደረጃ ያደረሰባችሁ ወይ ደግሞ surprising የሆነ result ኖሮ መጀመሪያ ያሰባችሁትን track ያስቀየራችሁ ሁኔታ ተከስቶ ነበር ወይ? ከሳሚ ልጀምር።
Yeah፣ design በማደርግበት ሰዓት ፕሮቲኖቹን ሁለት challenge ገጥሞኝ ነበረ። የመጀመሪያው in silico ወይም በኮምፒውተር ላይ ዲዛይን ከተደረገ በኋላ በባክቴሪያ ውስጥ ለማምረት በምሞክርበት ጊዜ totally ምንም expression ያላገኘሁበት situation ነበረ እና like የመጀመሪያዎቹን 6 ወር ገብቼ የሰራው ስራ ሁሉ ዜሮ የሆነበት ማለት ነው። እና ደግሞ especially ደግሞ በዛ ሰዓት ላይ ራስን prove ማድረግ የምትፈልግበት ጊዜ ነው እና it was so painful ለእኔ በግሌ ማለት ነው። ከዛ በኋላ ደግሞ የመጀመሪያዎቹ design successfully express አድርገው የመጀመሪያ ደረጃ validation እና characterization ከሰራው በኋላ crystal structure ማምጣት ነበረብኝ። Really design የተደረገው ነገር in real world design እንደተደረገው structure አለው ወይም ደግሞ three dimensional structure አለው ወይ የሚለውን ነገር ለማግኘት ማለት ነው። እና የ crystallography ው procedure በራሱ ደግሞ process ኡ it took me maybe አንድ ዓመት ማለት ነው። እና እሱም ያንን ያ ሂደት ወይም process painful ነበር ለእኔ፣ ከባድ ጊዜ ነበረ። እና አስታውሳለሁ የ crystal structure ኡን የ crystallography department ለእኔና ለ PI የላከልን like 5 AM አካባቢ ነው እና it was a surprise for me። በዛ ሰዓት ላይ ልክ ሎተሪ ወጣል የተባልኩኝ አይነት ነገር ነው ስሜት የተሰማኝ ማለት ነው።
ምናልባት አየለ የዚህ experience አጋጥሞ ነበር?
እንግዲህ እኔ እንደ challenge ማየው አንድ የኮቪድ ጊዜ ነው። በጣም ፈታኝ የነበረው እንደምታስታውሱት ጣሊያን የመጀመሪያ በጣም affected የሆነች country ነበረች እና lockdown የሚለው concept እንደመጣ ያው ቅድም ለመግለጽ እንደሞከርኩት የኔ ጥናት አይጥ ላይ ነው። አንድ research design አድርገህ ውጤቱን እስክታይ 4 ወር እንደዛ ይፈጃል እና ይሄ በ lockdown ኑ ምክንያት completely research center ኡ ይዘጋል ለተወሰነ ጊዜ የሚል ነገር ስለነበረ ለእኔ በጣም shocking ነበረ። በጣም actively እየሰራሁበት የነበረ ጊዜ ነው። ግን ያው የተወሰነ compromise አድርገው ብዙ slow ቢያደርገኝም ግን ደግሞ ያ በጣም ፈታኝ ጊዜ ነበረ። ቢያንስ ለተወሰኑ 2-3 ሳምንት almost የ6 ወር የ7 ወር ስራ lose እንደማድረግ ነው ለእኔ እና was painful ነው ብዬ አስባለሁ። ሌላው reviewer ኦች አንድ ቅድም ለመጥቀስ የሞከርኩት አንድ ጥያቄ የነበረው እንደዚህ exceptionally ያው ከዚህ በፊት research ወይም experiment ኡ ተሰርቶበት በማይታወቅ mouse model ላይ proof አድርጉት የሚል ጥያቄ ሲመጣ ያ በጣም challenging ነበር። Especially የመጀመሪያ trial ኣችን ወደ እንግዲህ 4 ወር 5 ወር የፈጀ ነው። ሁሉም አይጦች completely reject ነው ያደረጉት ያንን እና was shocking ነበረ ለእኔ አብሮኝም mentor ለሚያደርገኝ boss ማለት ነው። እና ያ ለእኔ በጣም challenging ነበረ። ግን ያው ሁለተኛውን ደግሞ ያው research ውስጥ ብዙ failure አለ። ከ failure ውስጥ ግን የምትማራቸው ብዙ ነገሮች አሉ እና ለእኔ ጥሩ ትምህርት ሆኖ ያለፈ ነገር ነው። እኛም ደግሞ successfully ያንን research run አድርገነዋል ከዛ በኋላ እና ያ እንደ challenge ማነሳው ይሄንን ነው።
ምናልባት እዚሁ የምጠይቅ አይጦች በስፋት እዚህ በ medical science ላይ ይውላሉ እና ምናልባት አብረህ እንደከረመ ሰው ከአይጦች ለየት ለየት ያለ የሚገርም note ያደረግከው እንትን አለ ወይ? እና contribution ኣቸውንስ እንዴት ታየዋል?
እኔ እንግዲህ ላይ አይጦች ላይ የተለየ
ያው በኢትዮጵያ ያው እነሱን ለማጥፋት የሚደረግ ርብርብ ይታወቃልና።
ያው እንደምታውቀው አብዛኛው research ወደ clinical trial ከመሄዱ በፊት በአይጥ ነው የሚሞከረው እና contribution ኣቸው እንደዚህ ነው ማለት ይከብዳል። በጣም exceptional ነው፣ huge ነው እና ትልቅ ነገር ነው። በጣም ብዙ ነገር ነው የምትማረው። ሌላው የምትማረው ነገር በሰውና በእንስሳት መካከል ያለውን ልዩነት appreciate ከማድረግም በላይ ደግሞ እንስሳት ደግሞ በተለየ በራሳቸው ውስጥ ያለውን ነገር የምታየው ነገር አለ። እኔ ለምሳሌ በጣም impress የሚያደርገኝ ከጽንሰት እስኪወልዱበት ያለው ጊዜ በጣም አጭር ነው፣ 19 ቀን ነው እና በጣም surprise ያደርገኛል። የሰው ልጅ ደግሞ ያው በጣም ረጅም ነው፣ አንድ ዓመት ነው እና ያ በዛ እንትን ውስጥ ግን ተመሳሳይ የሆነ process ነው የምናልፈው developmentally almost ማለት ይቻላል እና ያ በጣም impress ያደርገኛል እኔ።
በ2 ሳምንት versus 3 ሳምንት ማለት ነው።
ሳሚን እዚህ ጋር የምጠይቀው ባለፈው present ሲያደርግልን በቃ እኔ እንደ አናጢ እንትን አለ አይደለ የሆነ ቤት ሲሰራ እንዲህ ለማጋጠም ስትፈልግ እዚህ ጋር እንዲህ የምትሸርፈው አለና ያቺ የ glycine side chain ስለሌላት እንትን ለማድረግ ምናምን ያልካት በጣም impress አድርገኛለች። እና ያው ፕሮቲን ላይ ያው ትጫወታለህ እና እንግዲህ ያው የፕሮቲን አናጢ ነው ማለት ይቻላል። እና በዛ ሂደት ውስጥ ምንድን ነው በጣም የሚያስገርም ነገር? ምክንያቱም በጣም cellular የሆኑ ነገሮች ራሱ በአይን አይታዩም። ከዛ ታልፈው በጣም single component የሆኑትን ፕሮቲኖች ላይ ነው እንግዲህ የምትጫወተው እና ምንድነው የሚያስገርም በዚህ የስራ ሂደት ውስጥ?
Yeah, በጣም የሚያስገርመኝ ነገር how like this minute ምናልባት በ angstrom level ያሉ በአይንም ብቻ ሳይሆን በ electron microscope የሚታዩ ወይም cryo electron microscope የሚታዩ ወይም በኤክስሬይ የሚታዩ እነዚህ minute የሆኑ የአቶም ስብጥሮች ሄደው membrane ላይ መቀመጣቸው በጣም የሚያስደንቀኝ ነገር ነው። ሁለተኛ ነገር ደግሞ cell to cell communication like majority of cases በፕሮቲኖች ወይም በ membrane ላይ ባሉ ፕሮቲኖች ነው interaction የሚካሄደው ማለት ነው እና የአይነት ግብብነት ፕሮቲኑ ከፕሮቲኑ ጋር መናበቡ፣ በሴል ውስጥ ደግሞ ስንሄድ ደግሞ በጣም miniature factories ናቸው፣ ግን highly efficient ማለት ነው። ምናልባት Giga factory ዎች በምድር ላይ ሊሰሩ የማይችሉትን ነገሮች በዚህ በ micrometer in diameter የሚያክል compartment ውስጥ ፕሮቲኖች efficiently እርስ በርስ ተናበው፣ ምክንያቱም PhD ላይ እነዚህን በሴል ውስጥ ያሉትን ፕሮቲኖች in vitro ወስጄ ነበር reconstitute ማድረግ የሞከርኩት ማለት ነው። እና challenge ኡን አውቀዋለሁ እና efficiently እርስ በርስ communicate ማድረጋቸው እና reaction መካሄዱ በጣም ሁልጊዜ የሚደንቀኝ ነገር ነው። እና like እግዚአብሔርን የማደንቅበት ነገር ነው፣ how he created all these things ማለት ነው።
ምናልባት አንድ የምጨምረው ባለፈው ራሱ ዶክተር አየለ ያለው የዚህ epigenetics ላይ I think ሁለታችሁን የሚያገናኛል ብዬ ስላሰብኩኝ ነው። እያንዳንዱ ሴል ላይ ያለው ያው chromosome DNA ው exactly አንድ አይነት ነው እና ግን በዚህ በአይናችን አይን እንዲሆን፣ እጃችን እጅ እንዲሆን፣ ፀጉራችን ፀጉር እንዲሆን ተመሳሳይ የሆነ የ genetic element ኦች በዚህ በ epigenetics ሙድተን እንደ የተለያየ አይነት characteristics ወይም phenotype እንዲኖረው የሚያደርገው ሂደቱ እሱ በጣም ይገርመኛል። ባለፈው ዶክተር አየለም በስፋት ገልጾታል እና ያቺ component አንደኛው እኔ የሚገርመኝ ነው። ምናልባት እንግዲህ በመጨረሻ ጊዜያችሁንም አልወስድባችሁ፣ ሳይንቲስት ባትሆኑ ምን ትሆኑ ነበረ? አሁን ለምሳሌ ዶክተር አየለ በዚህ ጊዜ let's say ከ15 ዓመት በፊት የነበርክበት ቦታ ላይ አስበኸው ምን ነበር የምትሆነው ወደዚህ path ውስጥ ባትመጣ ኖሮ? ምናልባት ከዛም ቀደም አድርገህ ልታስበው ትችላለህ።
በጣም አይ የሚገርም ጥያቄ ነው የጠየከኝ። እንግዲህ ብዙ ሰው ሊገረም ይችላል።
ጥያቄ ነው።
እንግዲህ ልጅ እያለሁ ምመኝ የነበረውን ነገር በጣም በተለየ ሁኔታ እኔ ወታደር ነበር መሆን የምመኘው። ለምን እንደሆነ አላውቅም፣ ግን በጣም ለረጅም ጊዜ አብሮኝ የቆየ passion ነበረ ወታደር ለመሆን። Even I think ሁለተኛ ዓመት እያለሁ አየር ኃይል ለመቀላቀል የሞከርኩበት ጊዜ ነበር እና family ነው እንትን ያለኝ እና በጣም እንትኑ አለኝ። Maybe እንደዛ ልሆን ይችል ነበር። ምናልባት እሱን ካልሆንኩኝ ምናልባት የቢዝነስ ሰው መሆን ይመስለኛል። እንግዲህ የቤተሰብ በጣም ተጽዕኖ ስላለብኝ እንደዛ ይመስለኛል።
Interesting ነው። ወታደር እዛው ማለት lab እየተማርክ ነበረ ሁለተኛ ዓመት ወደ መከላከያ ልገባ የነበረው?
አዎ ልክ ነው።
Interesting ነው። ሳሚሳ ምን ነበረ ከልጅነትም አንዳንዴ ደግሞ መሀል ላይ ሊቀየር ይችላል እና መጨረሻ ላይ እዚህ ደርሳለሁ ብለህ ስታስብ ነበር ወይ? እና ይህን ባትሆን ምን ነበር መሆን የምታስበው የምትችለው?
Basically more clear የሆነ vision ኖሮኝ next የሚሄድባቸው መንገዶች ያወቅኩት ማስተርስ ተማሪ እያለሁ ነው። ከዛ በፊት ይሄን ያክል ርቀት እጓዛለሁ ብዬ አላሰብም ነበር። Like passionate አልነበርኩም that much ማለት ነው። የመጀመሪያ ዲግሪ ተማሪ እያለሁ mostly እዛ ማቆም ነበር የሚመስለኝ። ግን በልጅነቴ ግን ብዙ ነገር ነው የማስበው፣ ብዙ ነገር ነው excite የሚያደርገኝ ነገር። ምናልባት እግር ኳስ ተጫዋች እሆን ነበረ፣ excite ስለሚያደርገኝ ያ ነገር ማለት ነው። በጣም እጫወት ነበረ like ከጓደኞቼ ጋር ሰፈር ውስጥ ማለት ነው። እና ምናልባት እንደዛ እሆን ነበር ብዬ አስባለሁ።
በጣም interesting ነው እና ተመልካቾቻችን አሁንም በድጋሚ ሁለቱንም እዚህ ስለመጡ እናመሰግናለን። ምናልባት ለማስታወስ ዶክተር አየለ ከዚህ በፊት የአባት ውስጥ የሚገኝ ባክቴሪያ በልጅ ላይ የሚያመጣው እስከ ህልፈት የሚያደርስ consequential የሆነ የሚያስከትለውን የ gut ውስጥ ባክቴሪያ disturbance በተመለከተ ያጠናውን ጥናት ከዚህ በፊት አቅርበንላችኋል። እሱ ላይ interested የሆናችሁ link ኡን እናያይዛለን። እዛ ገብታችሁ ተከታተሉት። የዶክተር ሳሙኤልንም እንደዚሁ የ nanopore ቴክኖሎጂዎችን በተለይ ለተለያዩ biological sensor እና sequencing ቴክኖሎጂዎች እንዴት ማገልገል እንደሚችሉ የተለያዩ pore ኦችን ያዘጋጀበትን እና በሳይንስ ላይ ያሳተመውንም ከዚህ በፊት discuss አድርገነዋል። እሱም link ኡ ከዚህ ይገኛል። እዛ ገብታችሁ እንድትከታተሉ ትጋብዛለሁ። ቀረ የምትሉት ካለ፣ ምናልባት ለተመልካቾቻችን ይህን ብናስተላልፍ ይጠቅማል ብላችሁ የምታስቡት ካለ የመጨረሻ እድል ልስጣችሁ። ከዶክተር አየለ ልጀምር።
እሺ፣ ያው እንግዲህ audience ኦች ኢትዮጵያ ስለሆኑ እና ብዙ ጊዜ አሁን contact ም ስለሚያደርጉኝ አንዳንድ የተወሰኑ ነገሮች advice ብሰጥ ለተማሪዎች ጥሩ ነው ብዬ አስባለሁ። እና ብዙ ጊዜ apply በሚያደርጉበት ጊዜ ለማስተርስም ቢሆን ለፒኤችዲም ለፖስትዶክም ቢሆን አሁን በአብዛኛው process ኡን ስላየሁት Advise ማድረገው ምንድን ነው፣ የትኛውም ቦታ apply ሲያደርጉ በተለይ specifically lab ሲሆን ምናልባት የእናንተ experience የተለየ ሊሆን ይችላል፣ ግን ባየው trend እና pattern apply ስለሚያደርጉበት ቦታ በደንብ አውቀው cover letter ኣቸው ላይ address ቢያደርጉ፣ ለምሳሌ አንድ PI ላይ ከሆነ apply የሚያደርጉት ስለዛ PI ስራውን በደንብ ቢያውቁ፣ cover letter ኣቸው ላይ ያንን ቢጠቅሱ ስለዛ ሰውዬ ያውቃሉ ማለት ነው እና ያ ሰውዬ በቀላሉ consider የማድረግ እንትኑ ሰፊ ነው የሚሆነው። ነገር ግን እንዲሁ ብዙ ጊዜ cover letter ለሁሉም ጀነራል የሆነ ነው የሚጻፈው እና እንደዛ ሲሆን pick የመደረግ እድሉ በጣም የጠበበ ነው የሚሆነው። ስለዚህ apply ለሚያደርጉ ብዙ ጊዜ advise የማደርገው cover letter ማለት it's just like visa ነው። በጣም ብዙ ሰው apply ስለሚያደርግ ወደ CV ለመሄድ በጣም ትቸገራለህ እና cover letter ነው በጣም የሚታየው። ስለዚህ cover letter ላይ በደንብ ራሳቸውን invest እንዲያደርጉ፣ ሁለተኛም ደግሞ በተቻለ አቅም apply ስለሚያደርጉበት ቦታ የተወሰነ ግንዛቤ፣ ጠለቅ ያለ ግንዛቤ ቢኖራቸው፣ ሲጽፉትም ለዛ specifically ቢሆን ጥሩ ነው ብዬ አስባለሁ። ሁለተኛ ደግሞ እንዲህ አይነት ነገር apply ሲደረግ charity አይደለም። Most of the time we ask more favors እንደዚህ አይነት ቦታ apply ስናደርግ። I think ብዙ cover letter ብታይ ኢትዮጵያ እንደዛ ነው። ይሄ mental set መቀየር አለበት። በአብዛኛው productive የሚሆን እዚህ አንድ ሰው ስታመጣው ሰርቶ ውጤታማ ይሆናል የሚለውን ነገር ስለሆነ አብዛኛው ሰው የሚያስበው። ስለዚህ ልሸጡ የምችሉትን skill ላይ እዛ እንትኑ ልታመጡት የምችሉት ለ lab ኡ ማለት ነው የ knowledge የ skill እዛ ላይ ትኩረት ቢያደርጉ እና mutual የሆነ interest ነው ያለው እና እነዚህን ነገሮች consider ቢያደርጓቸው ብዬ suggest አደርጋለሁ። በተለይ cover letter ላይ እነዚህ ሁለት ነገሮች ላይ focus አድርገው በዚህ መንገድ መጻፍ ቢችሉ I think የተሻለ ውጤታማ ይሆናሉ ብዬ አስባለሁ። እንግዲህ ተጨማሪ information የሚፈልጉ ደግሞ they are more than welcome to contact me።
ያው ለዚህ እንትን ፈቃደኝነት እጅጉን በጣም አመሰግናለሁ። ያው ዶክተር አየለ እንደጠቀሰው ያው የመንገደኛ cover letter ከጻፋችሁ ያው ይታወቃል፣ ብዙ ሰው የሚጠቀመው ስለሆነ ምናልባትም PI ዎችን ለማወቅ አጠቃላይ ገብታችሁ ያሳተሟቸውን paper ኦች፣ አንዳንዴ ደግሞ topic ም ሊቀይሩ ስለሚችሉ recently የሆነውን ገብታችሁ አይታችሁና majority ያሳተሙበትን last author የሆኑበትን እዛ ላይ focus አድርጋችሁ ብትጠቀሙ፣ mention ብታረጉት at least attention እንዲሰጣችሁ ያስችላል ይመስለኛል። ወደ ሳሚ ልሂድና ሳሚ ምናልባት ማስተላለፍ የምትፈልገው ቀረ የምትለው መልእክት ካለ እንድታስተላልፍ እድል ልስጥ።
Thank you። ምናልባት እናገርበታለሁም ብዬ ያሰብኩት የነበረውን ሀሳብ አለ እና ዶክተር አየለ ቅድም ጠቅሶታል። እንደገና ደግሜ emphasize ባደረገው ደስ ይለኛል። Currently masters ተማሪ የሆኑ በኢትዮጵያ ውስጥ ወይም ደግሞ PhD ያቸውን የሚሰሩ ተማሪዎች ሊሰሙት ስለሚችሉ collaboration ላይ በጣም active ቢሆኑ ብዬ እመክራለሁ። ወይም ደግሞ እዛ ላይ alert ቢሆኑ እና open ቢሆኑ ብዬ አስባለሁ። ብዙ ጊዜ novel የሆኑ ሀሳቦችን ልናስብ እንችላለን፣ ወይም እንደዛ ሀሳቦች ናቸው ብለን የምንገምታቸውን ነገር ልንይዝ እንችላለን። ያንን openly communicate ማድረግ፣ openly communicate ስናደርግ ራሳችንን መሸጥ እንችላለን። Interest ያላቸውን PI ዎች openly ሊቀበሉንና ለ collaboration ክፍት ሊሆኑ ይችላሉ ብዬ አስባለሁ። በዚህ ዘመን ላይ የሚሰሩ research ኦችን ስንመለከት ቀደም ካለው ጊዜ በተለየ የ teamwork ስራ ነው። የ teamwork ስራ ነው። አንተ አንድ ነገር ላይ ነው specialty የሚኖርህ። ያንን ነገር ደግሞ further ደግሞ ለማስኬድ ደግሞ ሌላ specialty ደግሞ ያለውን group ትፈልጋለህ። እንደዚህ team up አድርገህ የምትሰራው ስራ ስለሆነ እንደዛም ሲሆን ነው ደግሞ successful የሚሆነው እና collaboration ን በጣም encourage አድርጋለሁ። Collaborate እንዲያደርጉ፣ openly idea ዎችን discuss እንዲያደርጉ፣ ሌላው ደግሞ out of the box እንዲያስቡ ማለት ነው። አንዳንዴ achieve አይደረግም ብለው ፈርተው ወደኋላ እንዳይመለሱ out of the box የሆኑ idea ዎችን እንዲያስቡና ያንን more communicate እንዲያደርጉ፣ through communication success ስላለ achievement ስላለ ማለት ነው እና ያንን ማስተላለፍ ፈልጋለሁ።
በጣም መልካም። እንግዲህ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው ምናልባትም እንግዲህ እኔ እስከማውቀው ድረስ በ recently በቅርቡ በ Nature እና በሳይንስ እንደዛ ያሳተሙ ኢትዮጵያኖችን እኔ ያላጋጠሙኝም፣ እንግዲህ ያጋጠሙኝን ዶክተር አየለን እና ዶክተር ሳሙኤልን ይዤላችሁ ቀርቤያለሁኝ። እንግዲህ እነሱ ከልምዳቸው ይጠቅማል ያሉትን አስተላልፈዋል እና ከሱ መልካም ተሞክሮን እንዳገኛችሁ አስባለሁኝ።
እና ይህን የምትከታተሉ ፕሮግራሞቻችን የዚህ ፕሮግራምን subscribe በማድረግ በተለይ በዩኒቨርሲቲ ውስጥ ላሉ ተማሪዎች፣ የ research faculty ውስጥ ላሉ የ research ባልደረቦች እና በተለይም ደግሞ high school ም ላሉ የባዮሎጂ interest ላላቸውም ተማሪዎች ይህ ፕሮግራም ተደራሽ እንዲሆን በማስቻል የበኩላችሁን አስተዋጽኦ እንድታደርጉ ጋብዛለሁኝ። እንግዲህ ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። ስለተከታተላችሁ እናመሰግናለን። በሚቀጥለው ፕሮግራም በተለየ ፕሮግራም ይዘን የምንቀርብ ይሆናል። ሰላም ቆዩ።